ላይ አንድ የሼኹል አልባኒ ረሒመሁላህ ንግግር ማንሳት እፈልጋለሁኝ። አንድ ሰው ለአላህ ብሎ ከወደደ ሊያሳውቀው ይገባል ወይ ተብለው ተጠይቀው ነበር። የሚገርም ምላሽ ነው የሰጡት። ለእኛም ትልቅ መማሪያ የሚሆን ነው። እና ምን አላቸው? አንዱ ለአላህ ብሎ የወደደ ሰው ማሳወቅ አለበት ወይ? አዎ ማሳወቅ አለበት። ነገር ግን ለአላህ ብሎ መውደድ ትልቅ ዋጋ ይጠይቃል። የሚከፍለው ሰው ጥቂት ነው። አንድ ነገር ዋጋው ሲጨምር ያንን መክፈል መግዛት የሚችሉት ይቀላሉ፣ ይቀንሳሉ። ለአላህ ብሎ መውደድ ዋጋው በጣም ከባድ ነው። ይህን መክፈል የሚችሉት ጥቂት ናቸው አሉ። ጥቂት ሰዎች ናቸው የሚከፍሉት። ስለዚህ ዋጋው ለአላህ ብሎ መውደድ ዋጋውን የሚያውቅ ሰው አለ የሚነግረኝ አለ ብለው ጠየቁ። ስንት ነው ዋጋው? ምንድን ነው ዋጋው? ከባድ ነው ዋጋው። ምንድን ነው የሚነግረኝ አለ የሚያውቅ አለ ብለው ጠየቁ። ማን ነው ምላሽ የሚሰጠን? አንዱ ምን አላቸው? سبعة يظلهم الله في ظله يوم لا ظل إلا ظله። ሰባት ሰዎች አላህ ከሱ ጥላ ውጪ ሌላ ጥላ በሌለበት ዕለት ከጥላው ስር ያስጠልላቸዋል ብሎ የገለጻቸው አሉ፣ በሐዲስ እንደተዘገበው። ከነዚያ ውስጥ የተጠቀሱት منهم رجلان تحابا في الله፣ ለአላህ ብለው ተዋደው በዛ ላይ ተገናኝተው በዛ ላይ የተለያዩ ሰዎች ናቸው ተብሏል። ይሄ ይሁን ምላሽ እያቀረበ ነው አንዱ ታዳሚ። ምን አሉ ሼኹል አልባኒ ረሒመሁላህ? هذا كلام صحيح في نفسه፣ ይሄ ንግግር በራሱ ትክክለኛ ንግግር ነው፣ ወርቃማ ንግግር ነው። ولكن ليس جوابا للسؤال፣ ነገር ግን ለጥያቄው ምላሽ አይደለም አሉ። የጥያቄው ምላሽ ግን አይደለም። هذا تعريف للحب في الله تقريبا፣ ይሄ አንጻራዊ በሆነ መልኩ በማጠጋጋት ለአላህ ብሎ መዋደድ ፍቺው ምንድን ነው ለሚለው ትርጓሜ የሚሰጠን አነጋገር ነው ይሄ ንግግር። ለአላህ ብለው ተዋደው በዚያው ላይ መለየት እንጂ የጥያቄው ምላሽ አይደለም። እንዲያውም ሙሉ በሙሉ ተዕሪፍም አይደለም። የኔ ጥያቄ ሁለት ለአላህ ብለው የተዋደዱ ሰዎች አንዱ ለሌላው የሚከፍሉት ዋጋ ምንድነው ነው የሚል ነው እንጂ አኺራዊ ዋጋው ምንድነው የሚል አይደለም አሉ። ከዛ ቀጠሉ፣ ምን አሉ? ተግባራዊ የሆነ ማስረጃ ለአላህ ብሎ መዋደድ እንዳለ የሚያመላክት ተግባራዊ ጠቋሚ ምንድነው ነው የኔ ጥያቄ ብለው አነሱ። አንዳንዴ ውዴታችን ውጫዊ ይሆናል፣ ቅርጻዊ ይሆናል፣ ስር የሰደደ አይሆንም፣ ስር ያለው አይሆንም፣ እውነተኛነት ይጎለዋል፣ ያንሰዋል። ስለዚህ የተፈለገው እውነተኛ ለአላህ ብሎ መዋደድ ምንድነው? ዋጋው ምን ያክል ነው? ሌላኛው ታዳሚ أن يحب لأخيه ما يحب لنفسه አላቸው። አንድ ሰው ለራሱ ለነፍሱ የሚወደውን ለወንድሙ መውደዱ ነው ብሎ መለሰላቸው። በዚህን ጊዜ ምን አሉ? هذه صفة الحب أو بعض صفات الحب፣ ይሄ የመውደድ ለአላህ ብሎ የመውደድ አንድ ነጸብራቅ ነው፣ መገለጫ ወይም ከመገለጫዎቹ አንድ ነው፣ ከፊሉ ነው እንጂ ዋጋው አይደለም። ይሄ ነጸብራቁ ነው። ለአላህ ብሎ መዋደድ ካለ ሲኖር ይሄ ስሜት ይታያል። ይሄ ስሜት ይታያል። ለአላህ ብሎ የሚዋደዱ ሰዎች ለራሱ የሚወደው ለወንድሙ ሲወድ ይታያል። ይሄ ነጸብራቁ ነው፣ እንዳለ የሚያሳይ ነው። ዋጋውን ነው የጠየቅኩት እያሉ ነው። ከዛስ ሌላኛው ታዳሚ قل إن كنتم تحبون الله فاتبعوني يحببكم الله በላቸው፣ አላህን የምትወዱ ከሆናችሁ ተከተሉኝ አላህ ይወዳችኋልና። የቁርአን አንቀጽ አነበቡ። በዚህ መልኩ አነበበላቸው። አንዱ ምን አሉ ሼኹል አልባኒ ረሒመሁላህ? هذا جواب صحيح لسؤال آخر፣ ይሄ ትክክለኛ ምላሽ ነው፣ ግን ለሌላ ጥያቄ አሉ። የዚህ ጥያቄ ምላሽ አይደለም አሉ። ትልቅ ዋጋ ያለው ንግግር ነው፣ የቁርአን መልእክት ነው። ከመሆኑም ጋር እኔ ለጠየቅኩት ምላሽ አይደለም ይሄ ነገር አሉ። ሌላኛው መለሰ ምን ሲል الجواب قد يكون في الحديث الصحيح፣ ምናልባት በተከታዩ ትክክለኛ ሐዲስ ውስጥ ሊሆን ይችላል ምላሹ አላቸው። ምንም ይል ثلاث من كن فيه وجد فيهن حلاوة الإيمان፣ ሶስት ነገሮች ያሉበት ሰው በእነሱ የተነሳ የኢማንን ጥፍጥና ያገኛል የሚለው ሐዲስ ውስጥ ከሆነ አላቸው። እዛ ውስጥ ምን የሚል ተጠቅሷል? ለአላህ ብለው የተዋደዱ የሚል አለና ይሄ ከሆነ አላቸው ሸይኹል አልባኒ ረሒመሁላህ هذا أثر المحبة في الله አሉ። ይሄ ለአላህ ብሎ የመውደድ ተእሲሩ ፋናው አሻራው ነው እዚህ ውስጥ ያለው አሉ። ለአላህ ብለው ሲዋደዱ የሚታየው አሻራ ነው የዛ ነው አሉ እንጂ ማሁ ራሱ አይደለም፣ ዋጋው አይደለም። ይሄ ሐላዋው ነው፣ ጥፍጥናው ነው፣ ጣዕሙ ነው እዚህ ውስጥ ያለው አሉ። ሌላኛው ታዳሚ والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر አላቸው። ይሄ ይሆናል አላቸው። أحسنت አሉ ሼኹል አልባኒ رحمه الله፣ በትክክል መልሰሃል፣ ጥሩ ብለሃል አሉ። هذا هو الجواب ትክክለኛው ምላሽ ይሄ ነው አሉ። እንዴት የዚህ መልእክቱ ትክክለኛው መገለጫ ሙሉ ሱራውን አይደለም የተፈለገው፣ እዛ ውስጥ ያለችዋን የሆነ ጭብጥ ነው። وتواصوا بالحق በሐቅ አደራ የተባባሉ፣ በሐቅ አደራ የተባባሉ። በሐቅ ከሆነ የምንዋደደው፣ የእውነት ከሆነ የምንዋደደው አንዱ መስመር ሲስት ስሜት አይጠብቅም። ይህም ብናገረው ይከፋብኝ ይሆን? ይህም ብለው አስቀይመው ይሆን? አሁን እንዲህ አይነት ክፍተት እያየሁበት ነው። ብናገረው እንራራቅ ይሆን? ሻል የሚል ሰው ነው እኮ ያውም እዚህ የሚደርሰው እንጂ ከነጭራሹ አያገባውም ሰው እኮ ብዙ ሰው ትኩረት የማይሰጥም። ነገር ግን ይሄ ራሱ ውዴታችን እውነተኛ እንዳልሆነ የሚጠቁም ነው። የሰው ስሜት የምንጠብቅ ከሆነ ለመናገር እውነተኛ የሆነ ለአላህ ብሎ መዋደድ ካለ አንዱ ለሌላው በምክር ልክ እንደ ጥላው ሊከተለው ይገባል አሉ ሼኹል አልባኒ ረሒመሁላህ። ጥላው ከሱ አይነጠልም፣ የሰው ልጅ አይደለም፣ አብሮት ነው ያለው። ሲንቀሳቀስ ይንቀሳቀሳል። ልክ እንደዚያ በምክር አብሮት ሊሆነው ይገባል። ዘንበል ባለ ቁጥር እዚህ ላይ አላህን ፍራ፣ ጉዳዩ እንደዚህ እንደዚህ ነው፣ መስመር እየሳትክ ነው፣ እየራክ ነው ያለኸው። ለአላህ ብሎ መዋደድ በተጨባጭ ካለ ተመኑ ዋጋው ይሄ ነው። እንከፍለዋለን፣ እንችለዋለን ወይስ ስሜት እንጠብቃለን? ብናገር ይቀየመኝ ይሆን? ብናገር ይከፋብኝ ይሆን? ብናገር ይርቅ ይሆን? ብናገር ብዙ ምንደረድራቸው አንዳንዶቹ የሆነ ያክል እውነት ዋጋ በተጨባጭ የሚገመቱ ይሆናሉ። አንዳንዴ ፍርሃታችንን ሽንፈታችንን የምንሸፍንበት ይሆናል። ስለዚህ ለአላህ ብሎ መዋደድ በተጨባጭ ካለ እርስ በርስ ያለን ግንኙነት፣ ምክክር እውነተኛ በሆነ መልኩ ሊቀጥል ይገባል። ዛሬ ግን ክፍተት ሲኖሩ መሀላችን ስንሸፋፈን እንቆያለን። የተጣላን ለታ ከኋላ ፋይል ይመዘዛል እንደገና ከኋላ እንደገና የሌለ ሁሉ ይወራል። የሌለ ሁሉ አንዱ በሌላው ላይ ሁለት ሶስቱ ሊረባረቡበት ይችላሉ። ወይ በውሸት ላይ ተዋጥኦ ሁሉ ሊያደርጉበት ይችላሉ። አንድ ብሏል፣ አዎ እንደዚህ ብሏል፣ እኔም አይቻለሁ፣ እኔም ሰምቻለሁ፣ እንደዚህ ተከስቷል። ሊደራረብ ይችላል። ቀድሞ እኮ ተገናኝተናል ብለው ነበር። ለአላህ ብለን ነው የተዋደድነው ተባብለው ነበር። ከመነሻው ምን ይጎለው ነበር? እውነተኝነት ይጎለው ነበር። ሲድቅ አልነበረም ማለት ነው። አብዛኛው ለአላህ ብሎ መዋደድ የሚለው ከሙግት አልፎ እውነት አይደርስም። ልባችንን በደንብ አድርገን ፈትሸን ጓደኝነታችንን ልናድሰው ይገባል። አላህ እንደሚፈልገው ሊሆን ይገባል። ጠይብ ወደ